ለምንድን ነው እየሰራው ገንዘብ ያልበረከተው? ለምንድን ነው እየሰራው ከሰው በታች? በአንድ ጊዜ በአንድ ምሽት አዳር ከተለያዩ ሶስት ሴቶች አራት ሴቶች ጋር ግንኙነት ጫት ሲቃም ምናምን አይታለች እና ለካ የቤተሰብ በዛ የተካነ ነው። የተለያየ የመንፈስ የመተት የድግምት አይነት በማድረግ የተካነ ነው። የሚጠይቃት ጾታዊ ግንኙነት ያልተለመደ በፍጹም ከሰውኛ ባህሪ የሆነ። እግዚአብሔርን ፈልጉት። ግድ የላችሁም ወዳጆቼ፣ ግድ የላችሁም። ብዙዎቻችን መከራና ስቃይ አሳልፈን ሁሌ እየለፋን ትዳራችንን ሰላም ከሌለ፣ ሁሌ የምንጨቃጨቅ ከሆነ፣ ሁሌ ከልጆቻችን ጋር ሰላም ከሌለ ለምን ብለን እንጠይቅ። ሊለያዩ ሲሉ የመለያ ፓርቲ ያዘጋጃሉ። የተዘጋጀው አዲስ አበባ አይደለም። በወቅቱ ታስታውሳለች፣ ቢሾፍቱ ደብረ ዘይት ነው የተዘጋጀው። እዛ ሲዘጋጅ ይመሳጠሩና ይሄኛው ልጅ እሷን የሚፈልጋት ልጅና የእሱ ጓደኞች የእሷም ጓደኞች አሉ አንዳንዶች ነው ያለችኝ። ይመሳጠሩና እነሱ ቀድመው ሄደው እሷ ከመምጣቷ በፊት ከእሱ ጋር እንድትሄድ ሁኔታዎችን ያመቻቻሉ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች ያው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። የዛሬው መርሃ ግብሬ ሰሞኑን እንደማቀርበው አይነት ይዘት አይደለም። ለዛሬ ታሪክ ነው ይዤላችሁ የቀረብኩት። የአንዲት እህትን ታሪክ እጅግ በጣም ስለገረመኝ ስለደነቀኝ የክፋታችን ጥግ የት ድረስ እንደደረሰ ስላስገነዘበኝ ይህንን ደግሞ እናንተ እንድትገነዘቡና በዚህ ታሪክ አማካኝነት የራሳችን ሕይወት እንድትመረምሩ፣ ራሳችሁን ወደ ውስጥ እንድትመለከቱ፣ ዙሪያችሁን እንድትቃኙ፣ ከምን አይነት ሰው ጋር እየኖራችሁ እንደሆነ እንዲገባችሁ ብቻ ሳይሆን በደንብ እንድታጠኑ ስለፈለግኩኝ ነው። እና ብዙዎች ምን አይነት ሕይወት እንደኖሩ ስለማያውቁ ነው ገደል እየገቡ ያሉት እና ከማን ጋር እየኖሩ እንደሆነ ስለማያውቁ ነው ሕይወታቸው የተበላሸው፣ ጎጇቸው የፈረሰው፣ ከልጆቻቸው የተለያዩት፣ ልጆቻቸውን ያጡት፣ ከቤተሰቦቻቸው የተኮራረፉት። ስለዚህ ጥንቃቄ ያስፈልጋል። አሁን ክፉ ዘመን ክፉ ጊዜ ላይ ነው ያለነው። ለአንዳንዶች ባይዋጥላችሁም ማለት ነው። እና የሚዋጥላቸው የደረሰባቸው የተጎዱ ሰለባ የሆኑ እንደዚህ እንደ ዛሬዋ ባለታሪካችን ማለት ነው። የዛሬዋ ባለታሪካችን ለሱቋ ለሀብቷ ተብሎ ሊያውም ደግሞ በራሷ ባለቤት አማካይነት የተላከባትን የአየር አጋንንትና ሌላ ሌላዋንም ነገር ነግራኛለች። እሱን ነው ላውራችሁ የፈለግኩት። ከዚህ ጋር የሚያያዝ ነገር እንግዲህ ምን ያህል የክፋታችን ጥግ የት ድረስ እንደደረሰ የሚያመለክተው ከዚህ ታሪክ ባሻገር ባለፈው የለቀኩትን ቪዲዮ ብዙዎቻችሁ ተመልክታችሁታል። ፕሮፌሰር ፍቅሬ ቶሎሳ ጂግሳ የተናገሩት ነገር አለ። ቃለ ምልልስ አድርገው ነበሩበት ሚዲያ ላይ ቀንጭቤ ቪዲዮን አሳይቻችኋለሁ። React አድርጌበታለሁ። በጣም ክፉዎች ስለሆነን አሉ። ክፉዎች ስለሆኑን እግዚአብሔር ተቆጥቷል። ነገር ግን እንደኛ ክፋት ሳይሆን ሀገሪቷን በጣም ስለሚወዳት ኢትዮጵያ የቃል ኪዳን ሀገር ስለሆነች በአንጻራዊ መልኩ ያልቀጣን ለዛ ነው የሚል ጠቅለል ያለ ሀሳብ ነው ያቀረቡት። እኛ ግን ክፉዎች ነን አሉ። በጣም ክፉዎች ሆነናል። ስለዚህ መንግስት ቢለዋወጥ የእኛ ልብ የማይቀየር ከሆነ፣ የእኛ ልብ የማይለወጥ ከሆነ ምን ዋጋ አለው ነው ያሉት። ምክንያቱም አብዛኛው ህዝብ መተተኛ ሆኗል። አብዛኛው ህዝብ ያንን መንገድ ተከትሏል። ስለዚህ በየትኛው ንጽህናችን ወደ ተሻለ ነገር እንምጣ፣ የተሻለ ህይወት እንኑር፣ የተሻለ ሀገር ይኖረን። እንዴት የተሻለ ሀገር ሊኖረን ይችላል? ከሰይጣን ጋር ሰው እየተዛመደ የተሻለ ሀገር ልትኖር አይችልም። ራሱ ስጋ ለበስ ሰይጣን ሆኖ የተሻለ ሀገር ሊኖረው አይችልም። በወገኑ ላይ አንዳንዱም ደግሞ በልጁ ላይ ከዚህ በፊትም እንግዲህ በልጁ ላይ የልጁን እድል ስለወደደ ማነው ስለወሰደ አባት እናት ነግራኝ ያካፈልኳችሁ ታሪክ አለ እና እንዲህ አይነት በርካታ ያልተነገሩ በየቤቱ የሚዘገንኑ ታሪኮች አሉ እና ከነዛ ታሪኮች መካከል አንደኛው ነው የዛሬው ታሪክ ማለት ነው። እንግዲህ ይህች እህት የምትኖረው ስዊዘርላንድ ነው በአሁኑ ሰዓት፣ ግን ብዙ መከራን ኢትዮጵያ ውስጥ አሳልፋለች እና የታሪኳ ጥንስስ የሚጀምረው የት ነው? የሁለተኛ ደረጃ ተማሪ እያለች ነው ትምህርቷን የተከታተለችው። የደህና ቤተሰብ ልጅ ስለነበረች ያኔ ገብረ ማርያም ነው የሚባለው አረ ነው ሊሴ ገብረ ማርያም እንግዲህ የሚታወቀው በዛ ስለሆነ በዛ እየጠራው እቀጥላለሁ እና እዛ እየተማረች እያለች ያው እንደ ማንኛውም በዛ እድሜ እንዳለ ኮረዳ ከክፍል ጓደኞቿ ጋር የነበራት ግንኙነት ጥሩ ነው። ስለዚህ እንደዚህ አይነት ትምህርት ቤት የሚማሩ ልጆች ደግሞ ፈጣኖች ናቸው። እንግዲህ ከቤተሰብ አስተዳደግም background ኣቸውም ፈጠን ያሉ ልጆች ናቸው፣ የነቁ ልጆች ናቸው። እና በዛን ወቅት ከአንድ ልጅ ጋር ትተዋወቃለች። እዛው ትምህርት ቤት ከሚማር፣ classmate ቷ አይደለም ግን እዛው እዛው ከሚማር ልጅ ጋር ትተዋወቃለች። እና ተዋውቃ ቀጥታ ወደ ፍቅር አልገቡም። እሷ እንደውም ስትነግረኝ መጀመሪያ የዚህ አይነት ሀሳብ አልነበረኝም። ማንም ሰው እንደሚተዋወቀው ያው ከጓደኞቼ ጋር የ group ወይም ደግሞ በቡድን የምታደርጉት አብሮ ውሎ አለ። ይሄ መጫወቱ፣ ሻይ ሄዶ አብሮ መጠጣቱ ምናምን ልክ እንደ classmate፣ አንዳንዶች የእናንተ classmate ደግሞ ከሌላ classmate ከሌሎች ክፍሎች ጋር የሚኖራቸው የጓደኝነት ሁኔታ አለ። ልክ እንደዛ ከ group መካከል አንደኛው ነው። እና እየቆዩ ሲሄዱ ግን ስሜቱ ይገባታል። መጀመሪያ ያን ያህል እሷ interest ኡ አልነበራትም፣ ያሰበችበትም ስላልነበረ ማለት ነው። በኋላ ግን በጓደኞቿም ግፊት የበሱም ውትወታ ነው ፈቃደኛ የሆነችው። ከዛ በፊት ግን የተፈጸሙ ታሪኮች አሉ። ምንድነው? እሷ እዛ ትምህርት ቤት እያለች ከአንድ የውጭ ሀገር ዜጋ ጋር ትተዋወቃለች እና ረጅም ጊዜ አብረው አሳልፈዋል። Plus ወደ ውጭ የመሄድ ፍላጎቱም ስለነበራት፣ እናትና አባቷን ያጣችው በልጅነቷ ነው። ታላላቅ ሁለት እህቶች አሏት እና ጥሩ condition ላይ ያሉ፣ ጥሩ ጥሩ የኢኮኖሚ አቅም ላይ ያሉ፣ background ም ነው፣ ቤተሰቦቿም ደግሞ ጥሩዎች ናቸው፣ ሀብታሞች ናቸው። ስለዚህ ምንም የቸገራት ነገር የለም። ሳትቸገር ነው ያደገችው። እህቶቿ በቅርብ ይከታተሏታል። የቤተሰቧ ውርስ አለ፣ የቤተሰብ ሱቅ አለ እና ብዙ ነገሮች ስለነበሯቸው ኢኮኖሚ ላይ ጥያቄ አልነበራትም። ስለዚህ እህቶቿም የመጨረሻ ታናሽ እህታቸው ስለሆነች ትምህርቷ ላይ በርትታ ከተቻለ ትምህርቷን ስትጨርስ ወደ ውጭ ለመላክ፣ ካልሆነ ደግሞ እዚሁ ሀገር ሆና የምትሰራበትን፣ እንግዲህ ቤተሰብ ያወረሳቸው ሱቅ አለ እና የተከፋፈሉት ማለት ነው። እና እቺ ልጅ እስክትደርስ ነው እንጂ አንድ ሶስት ሱቆች ተቀምጠውላታል በስሟ ማለት ነው። እድሜዋ ሲደርስ ሊያስረክቧት ተስማምተው ማለት ነው። እና በፍቅር ያደገ የኖረ ቤተሰብ ስለነበረ ሀብት ላይ እንደዚህ እንደ አንዳንድ ቤተሰብ ውስጥ እንደምንመለከተው ይሄ ሀብት ላይ መጣላት ምናምን የለም። እና ሁልጊዜ ሀሳባቸው እሷ ነች። የመጨረሻ ልጅ ስለሆነች ይሰማታል። እናትና አባታችንን ስላጣች ከኛ ውጭ ምንም የላትም ብለው እንደውም በጣም ጥሩ የሆነ እንክብካቤ ነበረ የሚያደርጉላት። እና በዚህ መሀል ነው እንግዲህ ከዛ የውጭ ሀገር ዜጋ ጋር የተዋወቀችው። Promise ተገባብተዋል። ይሄ የሆነው ምንድነው? የ10ኛ ክፍል ተማሪ ሆኜ ሳለ ነው ያለችው። 10ኛ ክፍል ተማሪ ሆኜ ሳለ ከዛ ልጅ ጋር ትተዋወቃለች። ያም ልጅ የዛ ተማሪ ነው በነገራችን ላይ፣ እዛው ሊሴ ውስጥ ማለት ነው። እና በኋላ በዛ አይነት ሁኔታ እያሉ ይሄኛው የውጭ ሀገር ዜጋው አባቱ ይሞትና፣ አባቱ ውጭ ነው የሚኖረው፣ እዚህ ከእናቱ ጋር ነው የሚኖረው። እናቱ ኢትዮጵያዊ ነች፣ እሱ ግን ጀርመናዊ ነው። እናትየውም የጀርመን ዜግነት አግኝታለች ኢትዮጵያዊ ብትሆንም፣ ነገር ግን ከአባትየው ጋር የነበራት የትዳር ህይወት ብዙም ምቹ ስላልነበረ ከእሱ ጋር ተለያይታ አይ በቃ ሀገሬ መኖር ይሻለኛል ብላ እዚህ ልጇን እያሳደገች ስትኖር በመሀል አባት ሲሞት የአባት ዘመዶች ልጁን ይፈልጉት ስለነበረ ይጠሩትና ከዚህ አቋርጦ ይሄዳል። ነገር ግን promise ተገባብተው ስለነበረ ከዚች ልጅ ጋር መቼም ይሁን መች እወስድሻለሁ ብሎ ቃል ገብቶላታል። ስለዚህ promise ተገባብተዋል እና promise ተጋብተው ነው እሱ ወደ ሀገሩ ሄደው ማለት ነው። ጀርመናዊ ነው ያለችኝ ካልተሳሳትኩኝ፣ ወደ ጀርመን ነው የሄደው። So እሱ በሄደበት ክፍተት ነው እንግዲህ ይሄኛው ልጅ ለመግባት የሞከረው። እና መጀመሪያ አካባቢ እንደዚ አይነት ጅንጀና ሲያካሄድ ነው እኔ promise የገባሁለት የቀድሞ ጓደኛ አለኝ ብሎ ሲነግራት እሱ በርቀት ያውቀው ስለነበረ፣ አንድ ትምህርት ቤት ይማሩ ስለነበረ፣ ያው እንግዲህ አንዳንድ ጊዜ አንዳንዱን ድርቅና ታውቁታላችሁ። ከውጭ ሀገር ዜጋ ልጅ የሀገርሽ ልጅ አይሻልም ወይ በሚል አይነት mood እንደገና በጓደኞቹ ግፊት ቀስ በቀስ ልቧን እየሸረሸረው ይመጣል። በኋላ ግን አለች፣ በኋላ ግን more ሙሉ በሙሉ እጅ ውስጥ የገባሁት አለች ድንገት በተፈጠረ አጋጣሚ ነው። ስለዚህ እነዚህ ልጆች ልክ ትምህርት ቤት ሊዘጋ ሲል፣ ትምህርት ቤት ውስጥ ብዙ ጊዜ የምታስታውስ ከሆነ በተለይ ይሄ international school እንደዚህ አይነት ትምህርት ቤቶች ውስጥ ትምህርት ቤት ሊዘጋ ሲል የሆነ time ላይ ምክንያት እየተፈጠረ ፓርቲ ይዘጋጃል እና ትምህርት ቤት ተዘግቶ ሊለያዩ ሲሉ የመለያ ፓርቲ ያዘጋጃሉ። የተዘጋጀው አዲስ አበባ አይደለም። በወቅቱ ታስታውሳለች፣ ቢሾፍቱ ደብረ ዘይት ነው የተዘጋጀው። እዛ ሲዘጋጅ ይመሳጠሩና ይሄኛው ልጅ እሷን የሚፈልጋት ልጅና የእሱ ጓደኞች፣ የእሷም ጓደኞች አሉ አንዳንዶች ነው ያለችኝ፣ ይመሳጠሩና እነሱ ቀድመው ሄደው እሷ ከመምጣቷ በፊት ከእሱ ጋር እንድትሄድ ሁኔታዎችን ያመቻቻሉ። ልክ እነሱ ቀድመው ተደብቀው ከሄዱ በኋላ እሷ ስትፈልጋቸው አይ በቃ እኛ ቀድመን ሄደናልና ለምን ከገሌ ጋር አትመጭም? እሱ መኪና ይዛል፣ ያው ሀብታም ልጅ ነው። ስለዚህ ከእኛ ጋር ትሄጃለሽ ምናምን ይላታል። ምንም የጠረጠረችው ነገር የለም። ትሄዳለች ከእሱ ጋር። እና በዛ መሀል ነው እንግዲህ ብዙ ወደ እሱ ለማድረግ ጥረት ሲያደርግ የነበረው ማለት ነው። እና በኋላ ነው ቆይቶ የገባት፣ እንደዚህ አይነት ነገሮች ሴራ መሆኑን የገባት ውሎ ካደረ በኋላ ነው። እነሱ ቀድመው መሄዳቸው፣ እሱና እሷ ብቻቸውን እንዲሆኑ ሁኔታዎች ማመቻቸት፣ አብረው እንዲሄዱ ምናምን እንደዚህ አይነት ነገር። ከዛ እዛም ሄደው ከተዝናኑ በኋላ በተቻለ መጠን ግፊት አድርገዋል። እና ብዙ ጊዜ በእንደዚህ አይነት አቻ ግፊት የብዙ ሴት እህቶች ህይወት ተበላሽቷል። እንግዲህ ምንም የማያውቁ ልጆች ከቤት ወጥተው በመጠጥ ኃይል፣ በ drug ኃይል፣ በመዝናናት ስም ብዙዎች ድንግልናቸውን አጥተዋል። ብዙዎች ላልተፈለገ እርግዝና ተጋልጠዋል። እንዲህ አይነት ታሪኮች በደንብ በትምህርት ቤት ህይወት ውስጥ የሚታወቅ ነው። በተለይ ደግሞ እንደዚህ አይነት ትምህርት ቤቶች፣ ይሄ የሀብታም የሚባሉ ትምህርት ቤቶች it's common። ሀብታም ትምህርት ቤቶች ውስጥ ብቻ አይደለም፣ የመንግስት ትምህርት ቤቶችም ውስጥ እንደዚህ አይነት ታሪኮች ብዙ ጊዜ ይፈጸማሉ። እና እዛም ከሄደች በኋላ የጭፈራው ላይ ምኑ ላይ ምኑ ላይ መጠጥ፣ እሷ እንደምትለው ማለት ነው እንግዲህ መጠጥና drug ምናምን እንደዚህ ያለመደችውን ነገር ቀላቅሎ ይሰጧታል። ራሷን ትስታለች። በዛ ሰዓት ላይ ልጁ አፋፍሶ መኪና ውስጥ ይገባታል። እሷ ራሷን እንትን ብላለች። የሚፈልገው ነገር ፈጸመ። ሆቴል አስገብቶ አሳደራት ምናምን። በዚህ አጋጣሚ እርግዝና ተፈጠረ። ሳትወድ በግድ ልጁ እጅ ቀለበት ውስጥ ገባች። ከዛ በኋላ እውነታውን ስታቅ ብታብድ ብትጨፍር ምን ብትል ምንም የተቀየረ ነገር የለም። በኋላ ምንድን ነው ያላት? እኔ እኮ ላገባሽ ነው የምፈልገው፣ ስለዚህ ለምን እንደዚህ ትሆኛለሽ ምናምን ይላታል። አሁን ትልቁ አደጋ የተፈጠረው ምንድን ነው? እህቶቿ በእሷ ላይ እምነት አላቸው ብያቸዋለሁ። እና ምን ብላ ነው ለቤተሰቦቿ የምትነግረው? ማስወጣትም ማስወረድም ፈለገች፣ አልቻለችም፣ ፈራች። በዚህ ጉዳይ ላይ experience ኡ የላትም። እየቆየ ሆዷ እየገፋ ሲመጣ ግድ ስለነበረ በተለይ ለምትቀርባት ለአንዷ እህቷ ትነግራታለች። ለመጀመሪያ ጊዜ ያዙ ልቀቁኝ እሰቀላለሁ ብትልም ምንም ማድረግ ስላልተቻለ፣ ከዚህ የበለጠ aggressive ቢሆኑ ሁለቱም፣ ያችኛዋም እህቷ ሰማች፣ ነገረቻት፣ ሁለቱም አበዱ። ግን በዚህ መልኩ aggressively ቢሄዱ ልጅቷን ሊያጧት እንደሚችሉም ስለገመቱ ፈሩ። ስለዚህ የተሻለው መፍትሄ ምንድን ነው ተብሎ ሲፈለግ ልጁ promise ከገባ ትምህርታቸውን ይጨርሱና በቃ boyfriend ዷ ከሆነ ካመነ ከተማመኑ ይጋባሉ የሚለው ነገር ላይ ደረሱ። በኋላ በዚህ መሃል ይሄ ልጅ ልክ እጁ እንደገባች ሲያቅ ምንድነው ማድረግ የጀመረው? ወስዶ ከቤተሰብ ጋር ያስተዋውቃታል እና ቤተሰቦቿ፣ የእሱ ቤተሰቦች አይተው ወደዷት። በዛ ደስተኛ ነበረች። አይ በቃ እንደዛ ከሆነ ቃሉን ይጠብቃል። ስለዚህ ባረግዝም ፈልጌም ባይሆንም ለክፋት አልተዳረኩም። ነገ ከነገ ወዲያ ባሌ ከሆነ ቀድሜ ብወልድም ችግር የለውም፣ ይሄ ነገር ይሄ ደግሞ ያጋጥማል በሚለው ነገር ትጽናናና ከቤተሰቦቹ ጋር በደንብ መቀራረብ ትጀምራለች። ነገር ግን እንግዲህ ባለፍ ገደም ቤት ስትሄድ እሱ ቤት ውስጥ የምታየው አንዳንድ ነገሮች ግራ ያጋቧት ጀምረዋል። እና ብዙ ጊዜ ቤተሰቦቹ ቤት ይዟት የሚሄደው ሐሙስና ማክሰኞ ነው። ሐሙስና ማክሰኞ ከትምህርት ቤት እንደወጡ ይዟት ይሄዳል። እዛ ቆይታ መክሰስ በልተው ምናምን ተጫውተው ይሸኛታል። ይሄ የተለመደ ነው። ግን ስትሄድ ሁሌ የምታየው ምንድን ነው? ቡና ተፈልቶ ዕጣን እየተጨሰ፣ አንዳንድ ጊዜም ረከቦት ላይ ነው ያለችኝ፣ ጫት እንደዚህ ተደርድሮ ምናምን። እና የዛ ጊዜ ጫት የሚባል ነገር እሷ የምታውቀው ነገር የለም። እና አንዳንዴ ሲጠይቀው አይ አንዳንዴ mother እንዲሁ enjoy ልታደርግ ነው፣ በፊት ልምድ ስለነበራት ተማሪ እያለች ምናምን በሚል ምክንያት ነው የሚሰጠው። እና በኋላ ነው ቆይቶ የገባት። እና እዛ ቤት ውስጥ ይመለክ እንደነበረ፣ የባዕድ አምልኮ እንደነበረ፣ የሚዘየር መንፈስ ወይም ደግሞ ይሄ ምንድን ነው የሚባለው? ቃሉን ተሳስቼ ከሆነ ይቅርታ። ይሄ ለባዕድ አምልኮ የምትሰጡት እንትን አለ አይደል? ይሄ ጫት እየተቃመ ምናምን ጠንቋይ ቤት የሚደረገው አይነት ሁኔታ እዛ ቤት ታያለች እና ይቀፋታል። ግን በየጊዜው በዛ አይነት ርዕስ ላይ ደግሞ ከእሱ ጋር መጨቃጨቅ አልፈለገችም። እሱም ያንን ነግሯታል። ስለዚህ ቡና ይፈላል፣ የሚጨሰው የሰንደል ጭስ ራሱ የተለየ ነው ነው ያለችኝ እንግዲህ ስትነግረኝ። Anyway ይሄኛውም process ኡን ልነግራችሁ ስለፈለግኩ ነው። እና በዛ አይነት ሁኔታ ጊዜው ያልፋል። ያው አይደርስ አይቀር ትምህርቷን ታቋርጥና መውለጃዋ ጊዜ ሲደርስ ትምህርቷን ታቋርጣለች። ይሄ መሰነካከል ያለ ነው። ሴት እህቶች ብዙ ጊዜ ልክ እንደዚህ አይነት ነገር ሲያጋጥማቸው ከትምህርታቸው አንድ ዓመት ወደኋላ lag ማድረጋቸው የማይቀር ነው። እሷም ላይ የተከሰተው ያ ነው። እህቶቿ እንግዲህ አንጀታቸው ቢያርም ያንን ነገር አሜን ብለው ይቀበላሉ። ትወልዳለች።
እህቶቿ ያርሷታል። እንደገና አንድ ዓመት ቆይታ ትመለሳለች። ስለዚህ ሄዱ ሄዱና እሱ ቀድሟት ይመረቃል፣ ዩኒቨርሲቲ ይገባል። እሷም አንድ ዓመት ቆይታ መመረቋ አልቀረም፣ ዩኒቨርሲቲ ትገባለች። ተማሩ፣ ዩኒቨርሲቲ ቆዩ፣ ተመረቁ፣ ወጡ። አሁን እዚህ ጋር ነው እንግዲህ ዋናው ታሪክ የሚጀምረው ማለት ነው። ከዩኒቨርሲቲ ከተመረቁና ከወጡ በኋላ እሱ የቤተሰቡ ድርጅት ውስጥ መስራት ሲጀምር እሷ በፊት እንደነገርኳችሁ እንግዲህ ቤተሰብ ብዙ ሀብት ትቶ ነው የሞተው። ስለዚህ እንደውም እስከ ምልክቱ ነግራኛለች። ብዙዎቻችሁ ጥቁር አንበሳ ሆስፒታልን ታውቁታላችሁ። ከእሱ ጀርባ መርካቶ መደዳ፣ እንግዲህ ከጥቁር አንበሳ በወዲያኛው በኩል ለመርካቶ ቅርብ ነው። ይሄ በጎጃም በረንዳ ጋር አድርጋችሁ ስትመጡ ጥቁር አንበሳ ፊት ለፊት ላይ ነዳጅ ማደያ አለ መሰለኝ። እዛ አካባቢ ሶስት ሱቆች እንድታስተዳድር ይደረጋል። እና ምናልባት ከከበዳትም ተብሎ፣ ምክንያቱም እነዚህ ሁለት ሴቶች ወይም ደግሞ ሁለቱ እህቶቿ፣ ታላላቅ እህቶቿ ውጭ የሚመላለሱ የራሳቸው ቢዝነስ የራሳቸው ሕይወት ስላላቸው ቢዝነሳቸውን ለመቆጣጠር በፊትም ሰራተኛ ተቀጥሮ ነበረ እነዛ ሱቆች የሚሰሩት። አሁን ግን እሷ ከዩኒቨርሲቲ ተመርቃ ስትመጣ በቃ ሶስቱን ሱቆች ለምን አታስተዳድሪም? ሰራተኛ እንቀጥርልሻለን፣ በበላይነት አንቺ ሆነሽ ግን ሶስቱም ሱቆች ጋር አንቺ ተቆጣጣሪ ተብላ፣ አንድ አካባቢ ስለሆኑ ሱቆቹ ብዙም አልከበዷትም። አንዱ ጋር ትሄዳለች፣ ሰራተኞችን ታያለች፣ ሁለተኛው ላይ፣ ሶስተኛው፣ እንዲህ ሶስቱንም ግን ያው እየተመላለሰች መቆጣጠር፣ በዋነኝነት የእሷን office አንደኛው ሱቅ ውስጥ አድርጋ በቅርብ ርቀት ላይ ያሉ ሱቆች ስለነበሩ በዛ አይነት ሁኔታ መቆጣጠር መስራት ትጀምራለች። ስራው ጥሩ ነበር። በፊትም የለመደ ስራ ስለነበረ፣ የለመደ ስራ ላይ ስለገባች፣ በትርፍ ጊዜዋም ደግሞ ትሄድ ስለነበረ ስራው አልከበዳትም። ሰራተኛም እንዳልኳቸው ደግሞ ልምድ ያላቸው ቤት ውስጥ የቆዩ ሰራተኞችም አብረው ስለነበሩ ስራው አልከበዳትም። ከዛ እየቆዩ ይሄዳሉ። የልጅ እናት ነች። ያኛው እንግዲህ ፍቅረኛዋም የራሱን ስራ ይሰራል፣ እሷም የራሷን ስራ ትሰራለች። በኋላ ላይ ምን አይነት ሀሳብ ይመጣል? እንግዲህ አሁን ሁለታችንም በራሳችን መንገድ መስራት ጀምረናል። ስለዚህ ተነጣጥለን ከምንኖር፣ በየቤተሰቦቻችን ቤት ከምንኖር፣ ሁለታችንም የየራሳችን ስራ ስላለ በአንድ ጎጆ ውስጥ መኖር ይኖርብናል፣ መጋባት አለብን የሚል ነገር ይመጣል። ደስተኛ ነች የሆነችው። ምክንያቱም አንደኛ ከትዳር ውጪ ነው ቀድማ የወለደችው። ያ በማህበረሰቡ ዘንድ ያመጣባትን ተጽዕኖ ታውቀዋለች። ነገር ግን በትዳር ውስጥ ሆና ልጇን አንድ ላይ ማሳደግ ስትጀምር ደግሞ ያኛውን ነገር መቅረፍ ይችላል የሚል ሀሳብም ስላላት በጸጋ ነው የተቀበለችው። ጥያቄው ለእህቶቿ አማከረቻቸው። የእነሱም ዓላማና ፍላጎት ስለነበረ ፈቃደኞች ሆኑ። የእሱም ቤተሰቦች ተስማሙ። ሰርግ ተደገሰ፣ ተጋቡ፣ አብረው መኖር ጀመሩ። ስለዚህ እኔ ዋናው ዋናው ልነግራችሁ የፈለግኩትኝ ታሪክ ያለው ከዚህ በኋላ ነው። ያኛው መነሻው ነው፣ እንዴት ተገናኙ ምናምን የሚለው ነገር። ከዛ በኋላ አብረው መኖር ጀመሩ። እንግዲህ በወረት የብዙ ትዳሮች የመጀመሪያ 2-3 ዓመታት በጣም ጥሩዎች ነው የሚሆኑት። መተሳሰቡ፣ አንተ ትብስ፣ አንቺ ትብሽ፣ it's common ብዙዎቹ ትዳር ውስጥ ነው። ከዛ በኋላ ነው ነገር የሚመጣው። ከዛ በኋላ የተደበቀ ባህሪ የሚወጣው። ከዛ በኋላ ነው የሁለቱም ማንነት ፍንትው ብሎ የሚታየው። ይሄ እነሱ ጋር ብቻ አይደለም፣ ብዙዎቹ ትዳር ውስጥ አመል ከጉያ የሚወጣው ከዛ በኋላ ነው። እና በዛ አይነት እንግዲህ በፍቅር እየኖሩ ልጃቸውን እያሳደጉ እያሉ እሱ ላይ አንዳንድ ነገሮችን ማየት ትጀምራለች። ከጓደኞቹ ጋር አብሮ ማምሸት፣ መጠጣት፣ መስከር ሲጀምር ተው ትለዋለች። አይ ከጓደኞቼ እኮ አግኝቼ ምናምን፣ መጀመሪያ በልስላሴ ነበር የሚያናግራት። አይ እንደዚህ እኮ አግኝቼ እንዴት በይሉኝታ እንዴት ትቻቸው ልምጣ ምናምን። መጀመሪያ ብዙም አልተጫንኩትም አለች። ግን ይሄ ነገር ነገ ከነገ ወዲያ በትዳራችን ላይ ተጽዕኖ ሊያመጣ ስለሚችል ተው ነው የምትለው። እሺ ይላታል። ተመልሶ ግን እዛ ውስጥ ነው። ተመልሶ ከጓደኞቹ ጋር ማምሸት፣ እኩለ ሌሊት ላይ መምጣት፣ እንዲህ እንዲህ አይነት ነገሮች። ከዛ በኋላ በእሱ ላይ የዚህ አይነት የባህሪ ለውጥ ከማየቷ ባሻገር እሷም ላይ የምታየው ነገር እንትን አላላትም። ድብርት ውስጥ መግባት። እሱ ብዙ ጊዜ ይመጣል አለች። ብዙ ጊዜ የራሱን ሱቅ፣ እሱም ያው ሰራተኞች አሉት እዛ እንትን የለና እኔ ጋር መጥቶ መዋል ጀመራለች። አልከፋኝም፣ ባለቤቴ ነው። ስለዚህ የእሱ ሱቅ ሰራተኞችም ስላሉ እዛ ቢሆን ምናልባት እኔም በቅርበት ለማግኘት ነው። ምክንያቱም ይመጣል፣ ከቤት ውጭ የመብላት ልምዱ የለኝም አለች። ከቤት ይዤ ስለምሄድ ምሳ ሰዓት ላይ ይመጣል። ምሳችንን አብረን፣ በፊት ምንድን ነበር የሚያደርገው? መጀመሪያ አካባቢ ላይ ምሳ ይዛ ትሄዳለች። ምሳ አብረው ይበላሉ፣ ቡና ሻይ ምናምን ይባባሉና እሱ ተመልሶ ወደ ሱቅ ይሄዳል። እሷም ሱቋ ማታ ላይ ይጠባበቁና ወደ ቤታቸው ይገባሉ። ያ ነበር ልምዳቸው። በኋላ ግን የራሱን ሱቅ ትቶ እሷ ሱቅ መዋል ይጀምራል። እሷ ሱቅ መዋል ሲጀምር አልከፋትም።
ባለቤቴ ነው፣ ያው የጋራ ንብረታችን ነው፣ ስለዚህ ችግር የለውም በሚል በንጹህ ልብ ነው የተቀበለችው። እየቆየ ሲሄድ ግን እዛ ካሉ ሊያውም ደግሞ ነባር ሰራተኞች ጋር መጋጨት ይጀምራል። እነዛ ልጆች ቤተሰቦቻቸውም የነበሩ ጊዜ በውርስ ሳያስተላልፉላቸው በፊት አብረው የነበሩ ልጆች ናቸው። ከእነሱ ጋር በጣም ጸባይ ያላቸው፣ ስራውን የሚያውቁ፣ ተቀጥሮ መስራት የሚለውን ነገር ከውስጣቸው ያወጡ፣ በቃ ቤተሰባዊ ፍቅር፣ ቤተሰባዊ አንድነት፣ ቤተሰባዊ የወንድማማችነት አይነት ስሜት ያላቸው ልጆች ናቸው። ስለዚህ እንደ ተቀጣሪ ሳይሆን እንደ ባለድርሻ አስበው የሚሰሩ ልጆች ናቸው። እና ከእነሱ ጋር መጋጨት ሲጀምር እንዴ እነዚህ ልጆች በእኔና በአንተ ጊዜ አይደለም የተቀጠሩት፣ ወላጆቻችን በነበሩበት ሰዓት ነው የተቀጠሩት። ግን አንተ ከመጣህ በኋላ ነው ይሄ ነገር የተፈጠረው እና ለምን እንደዚህ ይሆናል የሚል ነገር ስታነሳ እንዴ ከኔ ይልቅ እነሱ በለጡብሽ የሚል ክርክር ማምጣት ይጀምራል። ጸብ ውስጥ ላለመግባት ስትል እየታገሰችም እያባበለችም ነገር ከዛ በኋላ ግን ነገሮች እየባሱ መጡ። እንደዛ ከሆነ በቃ አትምጣ ነው ያለችው። አትምጣ፣ አንተም ሱቅ ቆይ፣ እኔም ሱቅ ልቆይ እና ስራ ከሚበላሽ ምሳችንን በልተን ትሄዳለህ። ከዛ ላይ ያለው ነገር እኔ handle አድርጋለሁ። አልተስማማም። ጭራሽ ምሳ ሰዓት ላይ የሚመጣው ሰውዬ የራሱን ሱቅ እርግፍ አድርጎ ይተውና ጠዋት መምጣት ይጀምራል። በቃ ሙሉ በሙሉ እዛ መዋል ይጀምራል ማለት ነው። እና ይሄ ነገር ግራ እያጋባት በከፊል ፍርሃት እየፈጠረባት ምን አስቦ ነው ወደሚለው ማለት ነው። እና ከዛ በኋላ እሷ መታመም ትጀምራለች። ትልቁ ነጥብ የሚጀምረው እዚህ ጋር ነው። መታመም፣ ድብርት ውስጥ መግባት፣ እግሯ መሸምቀቅ፣ እግሯን መያዝ፣ ሰውነቷ አልታዘዝ ማለት፣ ከመሬት ተነስቶ ሆደ ባሻነት ስሜት መሰማት። ሐኪም ቤት ትሄዳለች፣ ምንም ነገር የለም። እግሯን ቁርጥማት፣ ወገቧን ይሄ በእኛ በልማድ የምንለው ነገር የለም። ወገቤን ያዘኝ፣ መንቀሳቀስ አቃተኝ፣ እግሬን ኃይለኛ ቁርጥማት ይሰማኛል፣ እንደዚህ አይነት ነገር እና እህቶቿ በጣም ስጋት ውስጥ ይገቡና እንግዲህ ነግሬያቸዋለሁ። የመጨረሻ ልጅ ስለሆነች በጣም ነው የሚንከባከቧት፣ ያደራ ልጅም ስለሆነች ማለት ነው። ቤተሰቦቿ በጣም ይወዷታል። ሁለቱ ከተወለዱ በኋላ በ gap ነው፣ በጣም ርቀት አለ በታላላቆቿና በእሷ መሀል ማለት ነው። እና መጨረሻ ላይ እንደውም አሟጠጫ ልጅ ነች፣ በስለት የመጣች ልጅ። ሁለቱ ከተወለዱ በኋላ ወንድ ልጅ ይፈለግ ነበረ። ወንድ ልጅ ሲቀር ያው ሀብታሞችም ስለነበሩ አይ በሁለት ብቻ ከምንቀር ብለው ለምነው በጉጉት በስለት የመጣች ልጅ ነች። ስለዚህ እናትና አባታቸው ሲሞቱ ለታላላቆቿ ነው አደራ ብለው የሞቱት። ስለዚህ የአደራ ልጅም ስለሆነች የአደራ እህታቸውም ስለሆነች በስስት ነው የሚመለከቷት እና ግራ ይጋባሉ። ያልሄድኩበት ሆስፒታል የለም አለች። ያልሄድኩበት ግን ምንም የለም። እመረመራለሁ፣ ደም ሰጣለሁ፣ ሽንት ሰጣለሁ፣ ሰገራ ሰጣለሁ፣ ምንም ምርመራ ምንም ነገር የለም። እንዴ እኔ የተሰቃየው ሌሊት ሁሉ እንቅልፍ የለኝም እና ስለው ዶክተሩ እኔ አንቺ እንግዲህ ግራ የሚያጋባ ነው፣ የምርመራ ውጤቱ ላይ ምንም የሚያሳይ ነገር የለም። ስለዚህ ምን ልልሽ እችላለሁ ነው ያላት። እና ይሄ ብዙዎቻችን ጋር አለ። አይታችሁ ከሆነ ብዙ ጊዜ የመንፈስን ውጊያ የማያውቁ ሰዎች፣ በመንፈስ የሚጠቁ ሰዎች፣ ግን ስለ መንፈስ ምንም የማያውቁ ሰዎች ሐኪም ቤት ሄደው ምንም የለባቸውም ሲባሉ ግራ ሲጋቡ ነው የምታዩት እንጂ ይሄ ነገር ከዓለማዊ ሕክምናው መፍትሄ የማያገኝ ከሆነ ይሄ ነገር መንፈሳዊ ችግር ሊሆን ይችላል ብለው የሚያስቡት ጥቂት የገባቸው ሰዎች ብቻ ናቸው። ስለዚህ ጥቂት የገባቸው ሰዎች ይሄ ነገር ዓለማዊ ችግር ሳይሆን ወይም ደግሞ ይሄ እንዳለው በምርመራ ምንም የማይገኝ ነገር መሆኑን ሲገባቸው ከመንፈስ ጋር የተያያዘ ነገር እንደሆነ ስለሚረዱ ወዲያውኑ በአፋጣኝ ወደ መፍትሄ ይሄዳሉ። እንግዲህ የመንፈሳዊ ችግር አፋጣኝ መፍትሄ ደግሞ ብዙዎቻችሁ በተለይ የገባችሁ ሰዎች ታውቁታላችሁ። ወደ ጸበል መሄድ፣ በጸሎት በስግደት መትጋት ነው። ይህንን የሚያውቅ ነው የሚያውቀው፣ የገባው ነው የሚያውቀው። እና እቺ ልጅ ግን በዛን ሰዓት ላይ በዚህ ጉዳይ ላይ ምንም know-how የላትም። ምንም ምንም። ምክንያቱም ጥሩ ቤተሰብ ውስጥ ነው የኖረችው። Life ዋ ያን ያህል እንትን አለም። ቤተሰቦቿም ደግሞ ያን ያህል በጣም አክራሪ የምትሏቸው አይደለም። ይሄ የዘልማድ ክርስቲያን የለም ብዙዎች ጋር የተለመደ ጠዋት ቤተክርስቲያን መሄድ፣ መሳለም፣ መምጣት በቃ። ከዛ ወዲያ ጠዋትና ማታ ከሰዓት ሰዓት እየጠበቁ መጸለይ፣ መስገድ፣ መጾም ምናምን የሚታወቅ አይደለም። እንደውም አሁን መምህራኖች ሲበዙ ነው እንደዚህ አይነት ነገሮች አሁን እየተለመዱ አብዛኛው ሰው ወደዛ መስመር ውስጥ እየገባ እየመጣው ችግሩም እያፈጠጠ ስለመጣ ፕሮፌሰሩ እንዳሉት ህዝቡ ጠቅላላ ክፉ ሆኗል እንዳሉት ማለት ነው። ክፉ ነው ለምንድን ነው? እርኩስ መንፈስ ስለተጸናወተን፣ እርኩስ መንፈስ በብዛት እየተዋረሰን ስለመጣ ነው። ሌላ ምንም ምክንያት የለውም። እና ያ ስለሌለ እቺ ልጅ እንዴት ታስበው?
አይ ይሄ ነገር በቃ መንፈሳዊ ችግር ሊሆን ይችላልና ወደ ክርስቲያን ልሄድ፣ ወደ ጸበል ልሄድ የሚለው ነገር እንዴት አስበው እና በጣም ቤተሰብ ግራ ይጋባል፣ እየባሰባት ይመጣል። ያ በሚሆንበት ሰዓት ላይ እሱ ምን ይላል፣ ባለቤቷ ማለት ነው፣ አይ በቃ እንደዚህ አይነት ችግር ውስጥ ካለች ለምን ትጨናነቂያለሽ? እኔ ሱቁን handle አድርጋለሁ ከልጆቹ ጋር ሆኜ ሁለቱንም ሱቅ እኔ እዛ ሰራተኞች ስላሉኝና ስለቀጠርኩኝ አንቺ ሱቅ ውስጥ እኔ መቆጣጠር ስለምችል አንቺ ቤት ረፊ ይላታል። አሁንም ያሰበ ጥርጣሬ ውስጥ ብትሆንም ምንም ያሰበችው ነገር የለም። ቤት ታርፋለች። እህቶቿን በዛ ይስማማሉ። ምክንያቱም ህመሟ እየጨመረ ስለመጣ ማለት ነው። እና እሷ ቤት በነበረበችበት ሰዓት ግን ብዙ ነገሮች ተቀያይረዋል። በጣም ብዙ ነገሮች። ከዛ እህቶቿ በጣም ግራ ሲገባቸው ሰው ሲያማክሩ አንድ ሰው፣ አንድ የሚያውቁት ሰው no ለምን እንደዚህ ከሆነ ለምን ጸበል ቦታ ይዛችኋት አትሄዱም የሚል ጥያቄ ያመጣል። እና ይሄ ነው አንዳንዴ መሰልጠንና እንዴት እንደሚገልጸው ግራ ስለሚገባኝ ነው። አንዳንድ ሰዎች አሁን የቤተክርስቲያን መሄድን፣ ነጠላ ለብሶ መታየትን፣ ጸበል መግባት ምናምን እንደ ኋላ ቀርነት የሚያዩ ሰዎች አሉ። በጣም የሚገርመኝ ስለሆነ ነው። በተለይ ደግሞ ይሄ ሰልጥነናል፣ ሀብታም ቤተሰብ ነን ምናምን የሚሉ ሰዎችን አይታቸው ከሆነ ይሄ በጣም በኑሯቸው የበለጸጉ፣ በጣም ቪላ ውስጥ የሚኖሩ፣ በጣም ውድ የሆነ መኪና የሚነዱ፣ በጣም ሁሉንም እያልኩ አይደለም። እንደዛም አይነት ኑሮ እየኖሩ መንፈሳዊ ሕይወት የገባቸው በጣም ጠንካሮች አሉ፣ በጣት የሚቆጠሩ ቢሆን። አብዛኛውን አይታችሁት ከሆነ ግን ዓለማዊ ማንነቱ ነው የሚስበው ከመንፈሳዊ ማንነቱ ይልቅ ማለት ነው። እና ስለዚህ ቤተክርስቲያን መሄድን እንደ ኋላ ቀርነት የሚመለከቱ በርካታ ባለሀብቶች አሉ፣ በርካታ የሀብታም ቤተሰቦች አሉ። እና የዚህም የእሷም ቤተሰቦች እዛ መስመር ውስጥ ያሉ ናቸው። በኋላ ግን ከአቅም በላይ ሲሆንባቸው አማራጭ ሲያጡ ተጨናንቀው ስለነበሩ እሺ ይሉና ወደ ጸበል ቦታ ይዟት ይመጣል ይሄዳሉ። እየተጠመቀች እየተጠመቀች እየቆየች ስትሄድ ምልክት መታየት ይጀምራል። ምልክት መታየት ይጀምራል እና ከዛ በኋላ መደንገጥ ይጀምራሉ። ጸበል ስትገባ እቺ ልጅ እንደውም እድለኛ ነች። ያንዳንዱ ረጅም ዓመት ተቀጥቅጦ ምንም ምንም ብሎ ጸበልም እየገባ የማይናገር አለ። ዝም የሚል፣ ዝም የሚል ታውቁታላችሁ። በተለይ ሚስጥር መተት ሲላክና ሚስጥር መተት የተላከባችሁ ምንም አይናገር ምን እንዳለ ይገባናል የምትሉ ሰዎች አላችሁ አይደለም። የእሷ ግን እንግዲህ ልጅቷ የዋህም ስለሆነች ሊሆን ይችላል ስትነግረኝ አነጋገሯም ያስታውቃል። በጣም የዋህ ነች። አነጋገሯ አንዳንድ ጊዜ በጣም ምርር ያለ ነገር እንኳንም ቢሆን እየሳቀች ነው ስታወራኝ የነበረው። ሰው እንትን ማለት ይጀምራል። እላዩ ላይ መንፈሱ መናገር ይጀምራል። እንደዚህ ነው እንግዲህ ባለቤቷ የአየር አጋንንት እንዳላከባት በጣም ይገርም ነው። ክፉ ነን ብለዋል ፕሮፌሰሩ። እሳቸው ስላሉ ብቻ ሳይሆን ክፋታችንማ እኮ ታየ በየቤቱ ብዙ ነገሮች እየተደረጉ ብዙ ታሪኮችን እኔም በግሌ አጫውቻችኋለሁ። እና በጣም የሚገርመው ግን በጣም የሚገርመው ምንድን ነው፣ ማነህ ሲባል ጠንቋይ ደብተራ እንደሆነ ነው የተናገረው። ስለዚህ በገንዘብ፣ ያም ደግሞ ገንዘቡ የሚገርም ብር ነው። Almost በ100,000 ብር ነው ያ ሁሉ ነገር የተደረገባት እና የአየር አጋንንት ነው የተላከባት። የአየር አጋንንት ለምን እንደተላከባት ሲነገር ሲጠየቅ ምንድን ነው ሁለት ነገሮችን ነው። አንደኛው የአየር አጋንንት በጸሎት ሰዓት እንግዲህ ይታወቃል የዝሙትና የክፉ ሀሳብ ምንጭ ስለሚሆን ይሄ ልጅ ደግሞ ከእናቱ ጀምሮ ባዕድ አምልኮ ውስጥ ነበሩ። እንግዲህ ልጅቷ ያኔ boyfriend እና girlfriend ሆነው ወደ ቤት ሲሄዱ ጫት ሲቃም ምናምን አይታለች እና ለካ የቤተሰብ በዛ የተካነ ነው። የተለያየ የመንፈስ የመተት የድግምት አይነት በማድረግ የተካነ ነው። የሀብት ምንጩም ያ ነው። በኋላ ስታጣራ የእሱም ቤተሰቦች ሀብታሞች ናቸው ብያቸዋለሁ። እና የዛ የሀብት ምንጭ ግን ምን እንደሆነ መንፈሱ ተናገረ። የእሱ የሀብት ምንጭ እንዲህ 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 ስለተደረገ ነው። እንዲህ እንዲህ በቃ አጠቃላይ የሀብት ምንጩ እንዴት እንደመጣ በድግምት እንደሆነ የመንፈስ ተዋርሰው እንደሆነ በተለይ እናትየው የልጁ እናት ብዙ መንፈስ እንደምታወቅ ሊያውም ደግሞ በፍቃደኝነት መንፈስ ጠርታ አጋንንት ስባ አጋንንት ጎትታ መንፈስ እንደምትዋረስ ለሀብት ስትል ማለት ነው። እና የሀብት ምንጫቸው ያ እንደሆነ ጸበል ላይ ተናገረ። እና እችም ልጅ target የተደረገችው ለዛ ነው። ለካ ልጁ ያኛው ጀርመናዊ boyfriend ዷ ጋር አብራ ያለች የዚች ልጅ ማንነት በደንብ አጥንቷል። ይሄኛው አጥንቶ ቤተሰቦች ሀብታሞች እንደሆኑ፣ እናትና አባቷ እንደሞቱ፣ ከሁለት እህቶቿ ጋር እንደምትኖር፣ እህቶቿ ምን እንደሚሰሩ፣ ባለሀብቶች እንደሆኑ፣ ለእሷ ውርስ እንዳላት ይህንን ሁሉ በደንብ አጥንቶ ጨርሷል። ስለዚህ ስትራቴጂውን አስተካክሎ ነው የመጣው ማለት ነው። So ቤተሰቡም ያንን ይፈልገዋል።
እንግዲህ ለሀብት ተብሎ አይደለ ከመንፈስ የሚዋረሱት፣ እናትየው መንፈስ የተዋረሰችው ለሀብት ብላ ነው። ስለዚህ ሀብታም የሆነች ልጅ ደግሞ ልጇ ሄዶ በመተት በድግምት ምናምን ቢቆጣጠር ትደግፈዋለች እንጂ እንትን አትለውም። ከቤተሰብ የመጣ ባህል ስለሆነ ማለት ነው። እነሱ ቤተሰብ ውስጥ ያለ ባህል ስለሆነ ማለት ነው። So እዛ ላይ ሲናገር ምንድን ነው ያለው? እንግዲህ ልጁ በሁለት ምክንያት ነው አሁን በነገርኳችሁ ማለት ነው። የአየር አጋንንት በጸሎት ሰዓት የዝሙትና የክፉ ሀሳብ ምንጭ ስለሆነ አንደኛ በጸሎት በርትታ ሀሳቡን እንዳታከሽፍበት፣ ምክንያቱም የአየር አጋንንትን ከላከባት በጸሎት አትበረታም። ምክንያቱም እንግዲህ ስለ አየር አጋንንት አንዳንድ ነገሮችን እዚህ ጋር ማውራት ግድ ሊለን ይችላል። ምክንያቱም ሌሎቻችሁም ትምህርት ስለሚሆን ብዙዎቻችሁ በእንደዚህ አይነት ነገር እየተቸገራችሁ እንደሆነ ስለማውቅ፣ ስለምትደውሉልኝ፣ ታሪካችሁን፣ ችግራችሁን፣ ጭንቀታችሁን ስለምታዋዩኝ ማለት ነው። ብዙ ጊዜ የአየር አጋንንት የተላከበት ሰው፣ በአየር አጋንንት የተጠቃ ሰው ጸሎት ማድረግ ቢፈልግ እንኳን አይችልም። አንደኛ ድብርት መንፈስ ውስጥ ይገባል። ለጸሎት ሲነሳ እንቅልፍ እንቅልፍ ይለዋል፣ ሆዱን ይነፈዋል፣ ውጋት ይለቅበታል፣ ድባቴ ውስጥ ይገባል። እስኪ ብዙ ጊዜ አስባችሁ ከሆነ እንደምንም እየታገሉ ሰዎች ተነስተው ጸሎት ሊያደርጉ ሲሉ ኃይለኛ ራስ ምታት ይለቅባቸዋል። በጸሎት ሰዓት ኃይለኛ ራስ ምታት፣ ውጋት፣ ቅስፈት፣ ይሄ ሆድን የሚነፋ፣ እንደውም አንዳንዱ አየር ሁሉ የሚያስወጣ አለ። እኛ ፈስ የምንለው ማለት ነው። ይህን በግልጽ መነጋገር ስላለብን ነው። ለጸሎት ሲነሱ አንዳንዶች እንደምንም ተግተው ኃይለኛ ራስ ምታት ይለቅባቸዋል። እንዳልኳቸው በጣም ያስፈሳቸዋል፣ አየር ያስወጣሉ። ከዛ ውጭ መቆም አይችሉም፣ ወገባቸውን ይይዛቸዋል። ይሄ የአየር አጋንንት ባህሪ ነው። የአየር አጋንንት የተጠናወተው ሰው የሚያሳየው ባህሪ ነው። እና ይሄ ሰው ከእናቱ ይህንን ነገር በደንብ ስላወቀና ስለተማረ ነው የአየር አጋንንትን የላከባት ተዋርሶ በጠንቋይ ደብተራው አማካኝነት ማለት ነው። ሁለተኛው ምንድን ነው? ራሱን ሲናገር መንፈሱ ያለው የአየር አጋንንት ሌላው ምንድን ነው? በዝሙት መንፈስ ውስጥ እንድትሆኑ፣ በተለይ ጸሎትን ስታስቡ ሀሳባችሁ ሁሉ ወደ ክፋት እንዲሄድ፣ ልክ ሀሳባችሁ ተበታትኖ ጸሎት በምታደርጉበት ሰዓት ላይ ሀሳባችሁ ይበታተናል። ሀሳብ ተበታትኖ ግን የምታስቡት መልካም ነገርን አይደለም፣ ክፉ ሀሳብን፣ በጣም ክፉ ሀሳብን። ከክፉ ሀሳቦች መካከል አንደኛው ደግሞ ዝሙት ነው። እና ሁለቱን ነገሮች ያደረገው የአየር አጋንንት የላከው ለምንድን ነው? በጸሎት በርታ ሀሳብ እንዳትከሽፍበት፣ በጸሎቷ መንፈሳዊ ዝለት እንዲኖራት ነው አንደኛው። ሁለተኛው ደግሞ የዝሙት መንፈስ ውስጥ እንድትገባ። የዝሙት መንፈስ ውስጥ እንድትገባ ለምን ፈለግክ ሲባል እንግዲህ ሲናገር ያው እዛ ጋ ጸበል እየተጠመቀ ያስለፈልፉታል አለ። የዝሙት መንፈስ ውስጥ መግባቷን ለምን ፈለግ ሲባል አንደኛ ባለቤቷ በጣም ዝሙተኛ ነው። እሷ ለቤት አስቀምጦ ከጓደኞች ጋር በሚዝናናበት ሰዓት ላይ ከተለያዩ ሴቶች ጋር በአንድ ጊዜ በአንድ ምሽት አዳር ከተለያዩ ሶስት ሴቶች አራት ሴቶች ጋር ግንኙነት ያደርጋል። ይሄንን መንፈስ ልኮባታል። የእሱን የዝሙት መንፈስም ወደ እሷ ልኮባታል። ለምንድን ነው? እሷ እዛ መስመር ውስጥ ስትገባ ጭቅጭቅ እንኳን ቢነሳ፣ ሽማግሌዎች ቢመጡ፣ አይ እሷ እንደዚህ የዝሙት መንፈስ ስለገባች፣ ዝሙተኛ ስለሆነች፣ ከኔ ውጭ ስለምትሄድ ከእንደዚህ አይነት ሰው ጋር እንዴት እኖራለሁ ለሚለው ነገር እንዲመቸው ነው። ግን መጀመሪያውኑ እዛ መንፈስ ውስጥ የገባው እሱ ነው። ይኸውላችሁ ከመጀመሪያው ጀምሮ ረቂቅ በሆነ መልኩ ሊያውም ደግሞ ሀብት የዚህ ሁሉ መቋጫው ምንድነው? ሀብት ለማውረስ ነው። እሷ ጋር የመጣውን ሶስት ሱቆች እንዳሏት አውቋል ብያችኋል። የቤተሰቧን ንብረት ያውቃል። ለእሷ የተሰጣትን ነገር ያውቃል። እና ያንን አስቦ እንደሄደ በቃ መንፈሱ መናገር ጀመረ። እህቶቿ መደንገጥ ጀመሩ። ማመንም አለማመንም ተሳናቸው። ምክንያቱም እንዳያምኑ እነዚህ ልጆች ስለ መንፈሳዊ ሕይወት ምንም ግንዛቤ የላቸውም። እንዴት ብለው ይመኑ? የሰው ልጅ በዚህ ደረጃ እንደዚህ ረቂቅ በሆነ መልኩ ይህንን ሰርቶ መንፈስ ይልካል። አንደኛ መንፈስ ይላካል የሚለው ነገር መንፈስ ምንድን ነው እስከ ማለት ነው የደረሱት። በኋላ ስትነግረኝ እሷ ከእሷ አንደበት እንደሰማሁኝ ማለት ነው። እና anyway እንደምንም ጸበል ቆየች። የተወሰነው መንፈስ፣ እርኩስ መንፈስ የተላከው ድግምቱ፣ መተቱ፣ የዛሩ፣ አይነ ጥላው፣ ቡዳው ያው ከቤተሰብ የተወረሰም እንደነበረ ነግራኛለች። እዛ ላይ ተናግሯል። ከእሷም ቤተሰቦች የተወረሰ ነበር። ያ ሁሉ ተደማምሮ ላዩ ላይ ሰፍሮ ነበረ። እንደ ፈረስ ይጋልባት ነበር። ከዛ በኋላ ግን አብዛኛው ነገር ተሸኝቶላት በአንጻራዊ መልኩ ተስተካክላ ወደ ሕሊናዋ ተመልሳ ወደ ቤት ስትመጣ አይኑን ማየት ነው የጠላችው። አይኑን ማየት ነው የጠላችው። እና እንዴት ብላ ስትጠይቀው በፍጹም እናም ጭራሽ ከሱ ብሶ ዘራፍ አላለች፣ እንደተነቃበት ስላወቀ ማለት ነው። እና እንዴት እንደዚህ ትጠረጥርኛለች? እንዴት እኔ በአንቺ ላይ እንደዚህ ያደርጋለሁ እንዴ? በኋላ ሌላ ሌላ ጭቅጭቅ ውስጥ ላለመግባት በኋላ መጀመሪያ ጸበል እንድትሄድ ለእህቶቿ ያማከረው ሰው ምንድን ነው ያላት? እንደዚህ አይነት ሰው አሁን እነሱ ስለ መንፈስ መታደስ ሁሉ አያውቁም። ስለዚህ አሁን መንፈስ አድሰው ሊልኩባት ስለሚችሉ ግድ የለም እንደምንም ንስሐ አባት ትያዝ፣ ጸሎት፣ ስግደት ላይ ትበርታ። ከዛ ላይ የምትችሉ ከሆነ እንደምትችሉ እሱ ሳይሰማ በሚስጥር ወደ ውጭ ላኳት ብለው ለእህቶቿ ይነግራሉ። ድምፅ ሳይሰማ ብዙ ነገሮችን ሚስጥር አድርገው ወደ ውጭ እንድትሄድ አደረጉ። ዛሬ ያለችበት ስዊዘርላንድ ማለት ነው። እና ከሄደች በኋላ ነው የሰማው። ምንም አልመሰለውም አለች። መጀመሪያም ለካ እወድሻለሁ፣ አፈቅርሻለሁ ምናምን ይላት የነበረው በዓላማ ነው እንጂ ፍቅር እንዳልነበረው አውቃለች። ምክንያቱም ከዛ በኋላ በብዙ የተለያዩ መንገዶች ተጋለጠ። ከተለያዩ ሴቶች ጋር ግንኙነት እንደነበረው እንዳልኳችሁ ማለት ነው። በዚህ መሀል የረሳሁት እሷ ታማ ተኝታ በነበረበት ሰዓት ከዛ በኋላ ወደ ጸበል ሄዳለች። ከጸበልም ከተመለሰች በኋላ አብረው በነበሩበት ሰዓትም መጠጣቱንና ከጓደኞቹ ጋር ማምሸቱን አልተወም። ግን ሲመጣ አሁን የተቀየረው ነገር ደግሞ ምንድነው? በፊት ትንሽ መሸማቀቅም ነበር። ሲመጣ በጣም ይቅርታ ምናምን ከአንገት በላይ ቢሆን ማለት ነው። እንደዚህ አስመሽቶኝ ምናምን እሷ ብትናደድም ማለት ነው። እና ብዙ ጊዜ የሚገርምህ አለችኝ፣ እሱ እንደዚህ አምሽቶ ሰክሮ ሲመጣ እላዩ ላይ የማሸተው፣ ሴት እኮ ነኝ አለች፣ እላዩ ላይ የማሸተውም ጠረን የሚነግረኝ ነገር ነበር። እንደዛ ሆኜ እኔ ሳለቅስ ምንም አይመስለውም፣ ተጠቅልሎ ነው የሚተኛው። ከዛ በኋላ ግን እሷ ጸበል ሄዳ ከመጣች በኋላ ግን ያው አንዳንድ ነገሮችም ስለተጋለጡ እንደተነቃበትም ስላወቀ በይፋ ሁሉን ነገር ማድረግ ጀመረ። አምሽቶ ይመጣል። ልክ ሲመጣ መናገርና መሳደብ ነው የጀመረው። መናገር ሊያውም የእሷን አጥንት የሚሰብር በስድብ፣ አንዳንዶቹን አልነግራቸውም፣ በጣም ጸያፍ ስለሆኑ የሚሰድባት ስድብ እሷ ነግራኛለች። Actually ምንም የምደብቅህ ነገር የለም። ዛሬ ህይወቴ ተስተካክሏል፣ እግዚአብሔር ይመስገን። በነገራችን ላይ ሁለት የሚያማምሩ ልጆች አሏቸው። ፎቶቸውን እንደውም ልካልኝ አይቼዋለሁ። እና እነዛ ልጆች ግን ከእሷ ጋር ነው የሚኖሩት፣ እግዚአብሔር ይመስገን። ስትሄደም በሚስጥር ሁሉ ነገር ጨርሳ ይዛቸው ነው የሄደችው፣ እሱ ሳያውቅ ማለት ነው። በመሀል ምን ተፈጥሯል? ልክ እሷ ከጸበል ከተመለሰች በኋላ፣ ከዛ መጀመሪያ አንድ ልጅ ወልደዋል ብያችኋለሁ። ገና ሳይጋቡ ትምህርት ቤት እያሉ ያው ወስዶ ከመዝናኛ ዝግጅት በኋላ መጠጥ አጠጥቶ ምናምን። ከዛ በኋላ ግን በህጋዊ መንገድ ከተጋቡ በኋላ ደግሞ አንድ ልጅ ጨምረዋል። ሁለት ልጆች ማለት ነው። አንድ ወንድ አንድ ሴት። እና ከዛ በኋላ ግን እሱ እንደፈለገ ውጭ ማደር ሁሉ ጀምሮ ነበረ። ከዛ በኋላ ቤተሰቦቹ ጋር ውጭ እንትን ካላለ ደግሞ ቤተሰቦቹ ጋር ቤቱን ትቶ ማለት ትችላላችሁ። እና ደስ ስለው ቤቱ በሳምንት አንዴ በ2 ሳምንት አንዴ ምናምን ነው የሚመጣው። ቤተሰቦቹም ለምን ብሎ አልጠየቁትም። እናቱ ለምን ብላ አልጠየቀችውም። ተባባሪ ስለሆነች ማለት ነው። አንዳንድ ቤተሰቦች እኔ አስተሳሰባቸው ሊገባኝ አይችልም። እና እንዲህ አይነት ነገርን ማስተካከል ማስታረቅ ሲገባቸው ተባባሪ ሆነው መገኘታቸው፣ ለነገሩ የባዕድ አምልኮ ልምድ ያለው ሰው እንዲህ አይነት ተግባር መገለጫው ስለሆነ ብዙም ሊያስገርም አይችል ይሆናል። ግን ይሄ የልጆችን ወይም ደግሞ የሌላ የዛኛውን ወገን ሕይወት ማበላሸት ስለሆነ እንደው በምድር እንኳን ባይሰማችሁ በሰማይ ቤት ትጠይቃላችሁ። እሱን አትጠራጠሩ፣ አትጠራጠሩ። አሁን የዚችን ልጅ ሕይወት ያበላሸው እሱ ብቻ ሳይሆን ተባባሪ የሆነችው እናትየው መጠየቋ አይቀርም በእግዚአብሔር ዘንድ። የእግዚአብሔር ፍርድ ደግሞ እንደ ምድራዊ ፍርድ አይደለም። ሰው በመሀል ከዛ ከተመለሰች በኋላ፣ ከጸበል ከተመለሰች በኋላ ሌሊት አምሽቶ እንደፈለገ ሆኖ ሲገባ በጣም ይናገራት ነበረ። ምንድን ነው ያለችኝ? እዛ ደርሼ ስመጣ ሰውነቴ ሁሉ በጣም፣ እንግዲህ መንፈሱም ጭምር ነው ያለችው እሷ። ሰውነቴ በጣም ገዝፎ ነበር አለች ከሚገባው በላይ፣ እና በጣም ወፍሬ ነበር ምናምን፣ እና ስገባ በቃ የሆነ እንዴት ነው፣ እኔ እዚህ ጋር መናገር በጣም ስለሚያስጠላኝ ነው። እና ንቀት ጀመረ። እንደውም አንዳንድ ጊዜ በጣም ትሸችኛለሽ እስከ ማለት ድረስ ማለት ነው። ብልግና ነው፣ ይሄ የብልግና ጥግ ነው። ሚስቱን የልጆቹን እናት በዚህ ደረጃ መናገር፣ ትሸችኛለሽ ብሎ መናገር። ለዚህ እኮ ነው ብዙ የሚሆኑ ግን ያልተነገሩ ነገሮች የሆኑ ያልተነገሩ ነገሮች በየቤቱ አለ የምላችሁ ለዛ ነው። እና እዛ ደረጃ እኔ እንደውም አንዱን የነገርኳችሁ ሌሎች በጣም ጸያፍ ነገሮች አሉ እሱ የሚላት ማለት ነው። ከዛ በኋላ ገበናው በደንብ ወጣ። ከዛ ወዲያ ቤትም በሚሆንበት ሰዓት ላይ even ጾታዊ ግንኙነት ሊያደርጉ ሲፈልግ እንኳን የሚጠይቃት ጾታዊ ግንኙነት ያልተለመደ፣ በፍጹም ከሰውኛ ባህሪ የወጣ፣ ከዛ እውነተኛ ትክክለኛ ማንነቱ ፍንትው ብሎ ታያት። የዛ ጊዜ ነው ለእህቶቿ ነግራ በፍጹም ከዚህ ሰው ጋር መኖር የለብሽም፣ ስለዚህ ወደ ውጭ መውጣት አለብሽ ብለው አመቻቸው እስከ ልጆቿ የወጡት። እና እስከ ልጆችሽ ግን ስትወጪ ልጆቼን ብሎ እንትን አላለም አልኳት። ምንም ምንም አልመሰለውም። ምንም። ምክንያቱም ከአየር አጋንንት ጋር የተላመደ የተዋረሰ ሰው ለሰው ልጅ ፍቅር ይኖረዋል፣ ለልጆቹ ፍቅር ይኖረዋል ተብሎ አይታሰብም። ምክንያቱም ልጆቻቸው ላይ የልጆቻቸውን እድል የሚወስዱ ሰዎች እንዳሉ ነግሬያችሁ የለ፣ እዚህ ደረጃ ደርሰናል። ስለዚህ ፕሮፌሰሩ እንደተናገሩት በጣም ክፉዎች ሆነናል፣ ልባችን ደንድኗል ያሉት እነዚህን ነገሮች ታሳቢ አድርገው ነው ብዬ ነው የማምነው። እና እዛ ከሄደች በኋላ ብዙ ተቸግራ እንደነበር ነግራኛለች። ብዙ ከዚህ በፊትም እንዳልኳቸው ልምዱ ስላልነበራት፣ መንፈሳዊ ብስለቱ ስላልነበራት፣ ከዛ በኋላ ግን አማራጭ ስላልነበራት መጠንከር ጀመረች። የሆነ ነገር እየገባት መጣ። ምክንያቱም ይሄኛው ለውጥ እንኳን የመጣው፣ ይሄ ለውጥ እንኳን የመጣው ጸበል ሄዳ እንደሆነ ስለገባት፣ እግዚአብሔር በቃ በሆነ ተአምር ቢፈልገኝ ነው ያዳነኝ፣ ከእንደዚህ አይነት መዓት ውስጥ ያወጣኝ፣ ስለዚህ ለምን እግዚአብሔርን አልፈልገውም ብላ ተነሳች። እግዚአብሔርን ፈልጉት፣ ግድ የላችሁም ወዳጆቼ፣ ግድ የላችሁም። ብዙዎቻችን መከራና ስቃይ አሳልፈናል ሳናቀው፣ የለም ብለን ተጃጅለን ማለት ነው። እኔ የኔን ህይወት እንኳን ከዚህ በፊት ነግሬያችኋለሁ አይደል? አልደግመውም። የኔን ህይወት የበግ ጭንቅላት ምናምን በሚል ታሪኩን የተከታተላችሁ ታውቁታላችሁ። ስለዚህ እግዚአብሔር መፈለግ ስንጀምር ነው ከእነዚህ አይነት ማጥ መውጣት የምንችለው። ብዙዎቻችሁ እርግጠኛ ሆኜ የምነግራችሁ ብዙዎቻችሁ በዛ መስመር ውስጥ ናችሁ፣ በዛ ህይወት ውስጥ ናችሁ። ሰርታችሁ የማይሳካላችሁ የላችሁም። ለፍታችሁ ትለፋላችሁ፣ ትዳክራላችሁ። አንዳንዶቻችሁ የቤት ኪራይ እንኳን መክፈል አቅቷችሁ፣ ልጆቻችሁን ማስተማር አቅቷችሁ፣ ቤተሰብ መስርታችሁ ጎዳና የወጣችሁ የላችሁም። ደውላችሁ የነገራችሁ ሰዎች ስላላችሁ ነው። ይህንን ታሪክ ሳወራ እናንተን እያልኩ እንደሆነ ይገባችኋል። የቤት ኪራይ መክፈል አቅቷችሁ፣ የምትበሉት አጥታችሁ፣ መስራት አቅቷችሁ አይደለም፣ ስራ አጥታችሁ አይደለም። ነገር ግን የተላከባችሁ መንፈስ፣ ክፉ ሰዎች የላኩባችሁ መተት ከህይወት ጎዳና ፎር እንድትወጡ ስላስገደዳችሁ በርካታ በርካታ ኢትዮጵያውያን ወንድሞች፣ እህቶች፣ እናቶች፣ አባቶች አላችሁ እዚህ መስመር ውስጥ ያላችሁ። Text ኣችሁን አየዋለሁ፣ አነበዋለሁ። አንዳንዴ ግን ከአቅሜ በላይ ስላልሆነ ነው የማልመልስላችሁ። ምክንያቱም ባወራችሁም የኔ ልክ የኔ አቅም እስከተወሰነ ነው። አንዳንዶቻችሁ ህይወት በጣም ስለፈተናችሁ እንደው ብችል የቤት ኪራይ እንድከፍልላችሁ የምጠይቁኝ አለ። መናገር አያስፈልገኝም። ግን ከዛስ በላይ እየበዛ ሲመጣ እኔም የቤተሰብ ኃላፊ ስለሆንኩኝ ያው በውስጤ ከማንባት ውጭ ምንም ላደርግ አልችልም። እና እንደዚህ አይነት በርካታ ሰዎች አሉ። በቃ እስከ ተወሰነ ሄዳችሁ የእናንተ አቅም እኮ የተወሰነ ነው አይደለ? ሁለት ሶስት ሰው ልረዳ እችላለሁ። ከዛ በላይ ግን አልችልም። ነገር ግን የሚመጡት ጥያቄዎች፣ የሚመጡት request ኦች ከዛ በላይ ናቸው። እጅግ በርካታ ሰው በዚህ በዚህ ነገር እንደዚህ ህይወታችን ተበላሽቷል፣ ልጆቻችንን ማስተማር አቃተን፣ ጎዳና ልንወጣ ነው፣ እባክህ በቃ የሆነ ነገር አድርግ። አሁን ይሄንን እዚህ ጋር ሆኜ ስናገር የሚገባው ነው የሚገባው፣ የተቸገረው ሰለባ የሆነው ነው የሚገባው። ሌላ ቁጭ ብሎ ያላግጣል። የሚያላግጡት እነማን እንደሆኑ ከዚህ በፊትም ብዙ ስለተናገረ ለዛ ውስጥ ተመልሼ አልገባም። ግን ህይወታችን በዚህ ደረጃ ዘግጧል። በዚህ ደረጃ ከፍተናል፣ ክፉዎች ሆነናል። ልባችን አልተለወጠም። ልባችን ሳይለወጥ ግን ሀገር እንድትለወጥ እንፈልጋለን ነው። አይቻልም። ሀገር እንድትለወጥ የምትፈልግ ሁሉ ልብህን ለውጥ። ልብህን ከክፋት ወደ ደግነት ለውጥ። የዛ ጊዜ የምትፈልገውን ሰላም፣ የምትፈልገውን ደስታ፣ የምትፈልገውን የኑሮ ውድነት ቀንሶ መመልከት ትችላለህ። ግን ይህንን ልብ ይዘህ፣ ይህንን የክፋት ልብ ይዘህ በፍጹም ለውጥ አትጠብቅ። እንደውም እየባሰ ነው የሚሄደው። እና ወደ ታሪኩ ስመልሳችሁ እዛ ከሄደች በኋላ እግዚአብሔርን መፈለግ ጀመረች፣ ፈጣሪዋን መፈለግ ጀመረች። እና በተቻላት መጠን መጾም መጸለይ ስትጀምር ራእይ ማየት ጀመረች፣ ህልም ማየት ጀመረች። በጣም የሚገርመው፣ በጣም የሚገርመው ልክ እዛ ውስጥ እየተጋች በሄደች ቁጥር እመቤታችን ቅድስት ድንግል ማርያም ፊት ለፊት መታየት ጀመረች። ለእሷ፣ አዎ ለእሷ፣ አይዞሽ ልጄ ብቻሽን አይደለሽም፣ የደረሰብሽን ነገር ሁሉ በዝምታ ተመልክቼዋለሁ። አውጥቼሻለሁ፣ አሁንም አውጣሻለሁ፣ ከዚህ በኋላ ምንም አይገጥምሽም የሚል ተስፋ ነው የሰጠቻት። ልጅቷ ይህንን ስታይ የመጨረሻ ሌላ ሌላ ዓለም ውስጥ ነው የገባችው። አላመነችም። ነግሬያቸዋለሁ። መንፈሳዊ ሕይወት ግንዛቤ ያልነበራት ልጅ በልብ ቀናነቷ ግን እንደዚህ አይነት ነገሮች ስትመለከት በጣም miracle ነው የሆነባት። Of course እንዴት አይሆንም? ቅድስት ድንግል ማርያም ሌሊት በህልም ታይታ እንዲህ አይነት ተስፋን የሚሰንቅ ነገር ስትናገር፣ የፍቅር እናትነቷን በተግባር ስታስመሰክር እንዴት ነው miracle የማይሆንብን? መታደል ነው። ስለዚህ ይህች ልጅ የልብ ቅንነት ስላላት ነው ከዛ አይነት ማጥ ውስጥ አውጥቶ እንዲህ አይነት ደግሞ አሁን ተአምር ያሳያት የጀመረው። ልክ እየገባት ስትመጣ ራሷን ብቻም አይደለም ልጆቿም ላይ መስራት ጀመረች። ልክ ከእሷ ጋር እንዲጸልዩ፣ እንዲጾሙ፣ እንዲሰግዱ ማድረግ ጀመረች። ከዛ በኋላ ልክ ይህን ታሪክ ከነገረችኝ በኋላ እንደዋወላለን። ይህን ታሪክ ከነገረችኝ በኋላ ምንም አላልኳትም። የመምህር ግርማን ትምህርት ትከታተያለች ስል እንደማትከታተል፣ የቀሲስ ሄኖክን እንደማትከታተል፣ የመምህር ተስፋዬ እንደማትከታተል ከሶስቱም አንዳንድ ትምህርት ላኩላት። ከመምህር ተስፋዬ፣ ከመምህር ግርማ፣ ከቀሲስ ሄኖክ ወልደማርያም እና ይህንን አዳምጪው ብያት። ከዛ ወዲያ ሱስ ነው የያዛት። ከዛ በ link ኡ እየገባች ሁሉንም subscribe አድርጋ በደንብ መከታተል ስትጀምር ለካ እማላቀው ዓለም ውስጥ ነበር የነበርኩት ነው ያለችው። Of course ብዙዎቻችሁ የማታውቁት ዓለም ውስጥ ነው ያላችሁት። ለዚህ ነው ወደ መንፈሳዊ ሕይወት ግቡ፣ እንደዚህ አይነት መምህራኖችን ትምህርት ተከታተሉ፣ ሐሜተኞች የሚሉትን አትስሙ፣ ከመንፈስ ጋር የተዋረሱ ሰዎች መቁጠሪያ አይደለም መቁጠሪያ ምናምን የሚሉት ነገር አትስሙ የምንለው ለዛ ነው። ምክንያቱም በመቁጠሪያ ቀጥቅጠው መንፈስ የሸኙ መንፈስ ያሰሩ ልጆች አሉ። እኔ እንደዛ አድርጌ በሕይወቴ ላይ ለውጥ ካየው አይሆንም ብለህ ብትነግረኝ እንዴት ነው የማምነው? እኔ በተግባር አይቼዋለሁ። So እች ልጅ እየተጋች ስትሄድ ህይወቷ እየተስተካከለ ሄደ። ደስ የሚለው ግን ያለችበት ቦታ ላይ እንግዲህ ብዙ ጊዜ ውጭ የምትኖሩ ሰዎች ቤተክርስቲያን መሄድ ስትፈልጉ ብዙ miles እየነዳችሁ ነው የምትሄዱት። አጋጣሚ የሆነ ግን እሷ ያለችበት ቦታ ደግሞ በጣም በቅርብ ርቀት ላይ የኪዳነ ምሕረት ቤተክርስቲያን አለች። ይሄ ተአምር ነው። የምትወዳት ሌሊት እየመጣች የምታጽናናት ቅድስት ድንግል ማርያም አጠገቧ አለች። አጠገቧ ቤተክርስቲያን ይሰማኛል ከርቀት አለች ሲቀደስ። ይሄ መታደል ነው። እና አሁን እንዴት ነሽ አልኳት። እንዳልኳችሁ እንደዋወላለን። አሁን እግዚአብሔር ይመስገን። እርግጥ ይገባኛል አለች። እያደሰ ይልካል። እየታደሰ ሲላክ ግን ይገባኛል አለች። ያው ትምህርቱንም በደንብ መከታተል ጀምራለች ብያቸዋለሁ። ሶስት sample ልኬላት ነበር። ከሶስቱ sample በኋላ ግን እሷ ተግታለች እና ያንን እየሰማች መንፈስ ተሐድሶ እንዴት እንደሚላክ፣ እንዴት መከላከያው ምን እንደሆነ ምናምን በደንብ እያወቀች ስለመጣች ያንን በራሷ መንገድ ከልጆቿም ላይ ከእሷም ላይ መንፈስ እየሳበች ትከላከላለች፣ ትሰግዳለች። አሁን በጣም ሰላማዊ ህይወት ነው እየመራች ያለችው። የራሷን ስራ ትሰራለች፣ ልጆቿን ታስተዳድራለች፣ ልጆቿን ታስተምራለች። ሰላማዊ ህይወት። ይሄ ሁሉ ግን ዝም ብሎ የመጣ አይደለም። ይሄ ሁሉ ዝም ብሎ የመጣ አይደለም። ከዛ የጸበል ህይወት በኋላ የተቀየረ ታሪክ ነው። የተቀየረ ታሪክ ነው። ስለዚህ አንዳንድ ጊዜ እግዚአብሔር መቼና የት ቦታ ላይ በህይወታችሁ ጣልቃ እንደሚገባ አታውቁም። ነገር ግን ምንም ይሁን ምን ሁልጊዜ እሱን ፈልጉት፣ እሱን ፈልጉት። እሱን ስትፈልጉት ነው ከእንደዚህ አይነት ማጥ ውስጥ ሊያወጣችሁ የሚችለው። ግን ክፋታችን መቼ ነው የሚቆመው? ስለ እውነት ነው የምነግራችሁ። ክፉዎች ነን፣ ክፉዎች። የክፋታችንን ጥግ በቃላት ገልጸን ልንናገር አንችልም። ሀብት ለመውረስ፣ ንብረት ለመውረስ በዚህ አይነት ደረጃ ሊያውም ደግሞ ትዳር አብረን ከመሰረትነው ሰው ጋር፣ እግዚአብሔር ይቅር ይበለን። ሌላ ምንም ልል አልችልም እዚህ ጋር። እግዚአብሔር ይቅር ይበለን። እግዚአብሔር የደነደነ ልባችንን ይመልሰው። ግን እኛ ጥረት ካላደረግን ደግሞ እሱ ብቻውን ምንም የሚያደርገው ነገር የለም። ምንም የሚያደርገው ነገር የለም። እኛ ወደ ክፋት ነው እየሄድን ያለነው። እኛ ከእሱ ይልቅ ለሉሲፈር ነው ታማኝ እየሆንን የመጣነው። ለዛም ነው አብዛኛው መታችና አስመታች ስለበዛ አሁን ሀገራችን ውስጥ የምንመለከተውን እውነት እንድንጋፈጥና እንድናስተናግድ የተገደድነው እና ይሄ የትም ድረስ አያደርሰንም ለማለት ነው።
ስለዚህ በዚህ ታሪክ አማካይነት ብዙዎቻችሁ ራሳችሁን እንደገመገማችሁ፣ ራሳችሁን ወደ ውስጣችሁ እንደተመለከታችሁ፣ እንደገና እንደገና በተለይ ደግሞ በትዳር ሕይወት ላይ ያላችሁ የትዳር ሕይወታችሁን እንደገና እንደቃኛችሁ ተስፋ አድርጋለሁ። ግድ ነው፣ መቃኘት ግድ ይላል። ትዳር ሕይወታችን ውስጥ ሁሌ እየለፋን የማይሳካልን ከሆነ፣ ሁሌ እየለፋን ትዳራችን ውስጥ ሰላም ከሌለ፣ ሁሌ የምንጨቃጨቅ ከሆነ፣ ሁሌ ከልጆቻችን ጋር ሰላም ከሌለ ለምን ብለን እንጠይቅ ራሳችንን። ለምንድን ነው ሰላም ያጣሁት? ለምንድን ነው እየሰራሁ ገንዘብ ያልበረከተው? ለምንድን ነው እየሰራሁ ከሰው በታች የሆንኩት? ለምንድን ነው በረከት ያጣሁት? ለምንድን ነው ብስጩ የሆንኩት? ለምንድን ነው የምጨናነቀው? እነዚህን ጥያቄዎች መጠየቅ አለብን ራሳችንን። እነዚህን ጥያቄዎች ስንጠይቅ ነው ወደ መልሱ ለመሄድ ጥረት ማድረግ የምንችለው፣ የምንጀምረው። ያንን የማናደርግ ከሆነ ግን ሁሌ በጭንቀት ሀሳብ ውስጥ ምክንያቱንና መንስኤውን እንዲሁም ደግሞ መፍትሄውን ሳንፈልግ እድሜ ልክ በጨለማ በጨለማ እንደተጓዝን ነው እድሜያችንን የምንጨርሰው። ስለዚህ ልንነቃ ይገባል የሆነ ቦታ ላይ፣ በተለይ ደግሞ ህይወት ሲጨልምብን፣ ቅድም እንደነገርኳችሁ ስንጨነቅ፣ አልሳካ ሲለን፣ ገንዘብ አልበረከት ሲለን፣ ሰዎች ሲያገሉን፣ ሰዎች ሲሸሹን፣ አመዳፋይ ስንሆን፣ እነዚህ ሁሉ በቀጥታ ከመንፈስ አሰራር ጋር ግንኙነት ስላላቸው እንዲህ አይነት ምልክቶችን ስናይ ለምን ብለን እንጠይቅና ራሳችንን እንመርምር። የሰው ልጅ ችግር ከሌለበት፣ መንፈሳዊ ችግር ከሌለበት በስተቀር ከሌላው የበለጠ እውቀት ይዞ እየለፋ የማያገኝበት ምንም ምክንያት የለም። የትዳር ህይወቱ የሚበጠበጥበት ምክንያት የለም። ብዙዎች ከውጭ ሲታዩ ፍቅር ያላቸው ይመስላሉ፣ ሰላማዊ ይመስላሉ። በትክክልም እኮ ፍቅር አላቸው። ነገር ግን ልክ የተላከ ሁለቱም ጋር የተላከው ወይም ደግሞ ከሁለት አንዱ ጋር የተላከው መንፈስ መገለጥ ሲጀምር ደግሞ መበጣበጥ ይጀምራሉ። ይህንን አያውቁትም። እነሱ በራሳቸው ምክንያት የተጋጩ ነው የሚመስላቸው። አይደለም፣ አይደለም፣ አይደለም። ብዙዎቹ ሰላማዊ ትዳሮች ወደ መፍረስ የሄዱት በአጋንንት አሰራር ነው። አንደኛው በረቂቁ በትክክል በምናውቀው አጋንንት፣ ሁለተኛው ደግሞ ስጋ ለበስ በሆኑ እኛው ጉያ ውስጥ ባሉ የቅርብ ሰዎች፣ አጋንንት በሆኑ የቅርብ ሰዎች ማለት ነው። እና ይሄንን በደንብ የማንረዳ ከሆነ ትዳራችንን ማዳን፣ ቤተሰባችንን ማዳን አንችልም። እና ደጋግሜ ያደራምላችሁ እግዚአብሔርን እንፈልግ። እግዚአብሔርን ስንፈልግ ሁሉን ነገር ፍንትው አድርጎ ያሳየናል። ሁሉን ነገር መውጫ በሩንም ከችግር የምንወጣበትንም በር ይጠቁመናል። እና ሁሌም እግዚአብሔርን እንፈልግ የመጨረሻ መልእክቴ ነው። በዛሬም መርሃ ግብር ጥሩ የሆነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም፣ ጤና፣ በረከት የግል ሀብቶቻችሁ እንዲሆኑ እመኛለሁ። ሰላም።